ከፕሮቲን፣ ከስብና ከካርቦሃይድሬት በተጨማሪ ሰውነታችን በትክክል ለመስራት 29 የተለያዩ ቫይታሚኖችና ማዕድናት ያስፈልገዋል። ከእነዚህ ውስጥ አንዱን በበቂ ሁኔታ ካላገኘ እናም እጥረቱ የሰውነትን አሰራር በሚነካ መልኩ ትልቅ ከሆነ የንጥረ ነገር እጥረት ወይም ደግሞ nutrient deficiency ይባላል። የንጥረ ነገር እጥረት የሰውነትን እያንዳንዱን ክፍል ሊጎዳ ይችላል። ድካም፣ ደካማ የበሽታ መከላከል ስርዓት፣ የአጥንት መዳከምና ሌሎችንም ሊያስከትል ይችላል። ለምሳሌ በቂ ካልሽየም አለማግኘት osteoporosis ወደሚባል የአጥንት በሽታ ሊያመራ ይችላል። የንጥረ ነገር እጥረት ከጊዜ ወደ ጊዜ የሚፈጠር ነው። እንደ ቫይታሚኑ ወይንም ማዕድናቱ አይነት ምልክቶቹ ለመታየት ዓመታትን ሊወስዱ ይችላሉ። ስለዚህ ጉድለቱ ሳይታወቅ ሊቆይ ይችላል ማለት ነው። አንዳንድ የጤና ችግሮችና መድኃኒቶች የቫይታሚኖችንና ማዕድናት አወሳሰድን ሊገቱ ቢችሉም አብዛኛው የንጥረ ነገር እጥረት የሚፈጠረው ትክክለኛ ምግቦችን ባለመመገብ ነው። ስለሆነም በዚህ ቪዲዮ ላይ የተለመዱ የንጥረ ነገርና የማዕድናት እጥረት አይነቶችን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛ፣ የ iron እጥረት ወይንም iron deficiency። Iron ሰውነታችን ሊያገኛቸው ከሚገቡ ወሳኝ ማዕድናት አንዱ ነው። የቀይ ደም ሴሎች ዋና አካል ሲሆን ከሄሞግሎቢን ጋር በመዋሃድ ኦክስጅንን ወደ ሰውነታችን ህዋሳት ያደርሳል። የ iron አይነቶች በዋነኛነት ሁለት ናቸው። እነዚህም heme iron እና non heme iron ይባላሉ። Heme iron የምንለው ይህ የ iron አይነት በቀላሉ በሰውነታችን የሚወሰድና absorb የሚሆን ነው። በእንስሳት ተዋጽኦች ውስጥ የሚገኝ ሲሆን በተለይም ቀይ ስጋ ከፍተኛ መጠን ያለው heme iron ን ይይዛል። ሁለተኛው ደግሞ non heme iron የምንለው ነው። ይሄ አይነቱ iron በእንስሳትም ሆነ እንዲሁም በእጽዋት ምግቦች ውስጥ የሚገኝ ሲሆን በብዛት የተለመደ ነው። እንደ heme iron በቀላሉ በሰውነታችን አይመጠጥም ወይም ደግሞ absorb አይሆንም። በአጭሩ ይሄኛው iron ከእጽዋት ምግቦች ውስጥ የምናገኘው iron ማለት ነው። የ iron እጥረት በዓለም ላይ በጣም ከተለመዱት የምግብ እጥረት አይነቶች አንዱ ሲሆን ከዓለም ሕዝብም ከ25% በላይ የሚሆነውን ይጎዳል። በወር አበባ ምክንያት በሚከሰት የደም መፍሰስ ሳቢያ ወደ 30% የሚጠጉ የወር አበባ የሚያዩ ሴቶች የ iron እጥረት ሊያጋጥማቸው ይችላል። በተመሳሳይ እስከ 42% የሚደርሱ ወጣት ነፍሰ ጡር ሴቶችም የ iron እጥረት ሊኖራቸው ይችላል። በተጨማሪም ስጋና የእንስሳት ተዋጽኦ የማይመገቡ ሰዎች ከእጽዋት ብቻ የሚገኝን iron ስለሚመገቡ የ iron እጥረት የመጋለጥ ዕድላቸው ከፍ ያለ ነው። ምክንያቱም ከእጽዋት የሚገኘው iron እንደ ከእንስሳት ከምናገኘው iron በቀላሉ በሰውነታችን absorb ስለማይሆን ነው። የ iron እጥረት ዋነኛው ውጤት የደም ማነስ ሲሆን በዚህም የቀይ የደም ሴሎች ብዛትና የደም ኦክሲጅን የመሸከም አቅም ይቀንሳል። የ iron እጥረት ምልክቶች ብዙውን ጊዜ ድካም፣ የሰውነት መዛል፣ የበሽታ መከላከል አቅም መዳከምና የአንጎል ስራ መዳከምን ያካትታሉ። Iron እንደ ማሟያ ወይንም supplement መወሰድ ያለበት አስፈላጊ ሲሆን ብቻ ነው። ከመጠን በላይ የ iron supplement ለሰውነት በጣም ጎጂ ሊሆን ይችላል። ሌላው ከ iron ጋር ተያይዞ በጣም ጠቃሚው ነገር ቫይታሚን ሲ የሚባለው ቫይታሚን ነው። ቫይታሚን ሲ የ iron ን የመመጠጥ ሂደት ያፋጥናል ወይም ደግሞ ያሻሽላል። እንደ ብርቱካን፣ ጎመንና ቃሪያ ያሉ በቫይታሚን ሲ የበለጸጉ ምግቦችን ከብረት የበለጸጉ ምግቦች ጋር አብሮ መመገብ ሰውነት iron ን ለሰውነታችን በአግባቡ እንዲወስደው ያደርጋል ማለት ነው። እንደ አጠቃላይ ጉበት፣ የበሬ ስጋ፣ አሳ፣ እንቁላል፣ ባቄላ፣ ብሮኮሊ፣ አቮካዶ፣ spinach እንዲሁም ደግሞ የዱባ ፍሬ ጥሩ የሆኑ የ iron ምንጮች ናቸው። ሁለተኛ፣ የአዮዲን እጥረት። አዮዲን ለትክክለኛ የታይሮይድ እጢ ተግባርና የታይሮይድ ሆርሞኖች ለማምረት በጣም አስፈላጊ ማዕድን ነው። የታይሮይድ ሆርሞኖች እንደ እድገት፣ የአንጎል እድገትና የአጥንት ጥገና ባሉ በርካታ የሰውነት ሂደቶች ውስጥ ይሳተፋሉ። በተጨማሪም የሰውነትን metabolism ንም ይቆጣጠራሉ። የአዮዲን እጥረት በዓለም ላይ በጣም ከተለመዱት የምግብ እጥረት አይነቶች አንዱ ሲሆን ከዓለም ሕዝብ 1/3 የሚሆነውን ይጎዳል። የአዮዲን እጥረት ዋነኛው ምልክት የታይሮይድ እጢ ማደግ ሲሆን ይህም goiter ወይንም ደግሞ እንቅርት በመባል ይታወቃል። በተጨማሪም የልብ ምት መጨመር፣ የትንፋሽ እጥረትና ክብደት መጨመርንም ሊያስከትል ይችላል። ከባድ የአዮዲን እጥረት በተለይም በልጆች ላይ ከባድ ጉዳትን ያስከትላል። የአእምሮ ዝግመትና የእድገት መዛባትን ሊያስከትል ይችላል። የአዮዲን መጠን እንደ አካባቢው ሊለያይ ይችላል። አዮዲን በአብዛኛው በአፈርና በውቅያኖስ ውሃ ውስጥ ስለሚገኝ አዮዲን አነስተኛ የሆነበት አፈር አነስተኛ አዮዲን ያላቸው ምግቦች ያስገኛል። አንዳንድ አገሮችም የምግብ ጨው በአዮዲን እንዲበለጽግ በማድረግ የአዮዲን እጥረትን በተሳካ ሁኔታ ቀንሰዋል። የበሬ ስጋ፣ ወተት፣ እርጎ፣ እንቁላል እንዲሁም በአዮዲን የበለጸገ ጨው ጥሩ የሆነ የአዮዲን ምንጮች ናቸው። ሶስተኛ፣ የቫይታሚን ዲ እጥረት። ቫይታሚን ዲ በሰውነታችን ውስጥ እንደ ስቴሮይድ ሆርሞን የሚሰራ ቫይታሚን ነው። በደም ዝውውር ውስጥ በመጓዝ ወደ ሴሎች ይገባል። በሰውነት ውስጥ ያሉ ሁሉም ማለት ይቻላል ህዋሳት ለቫይታሚን ዲ ተቀባይ ወይም ደግሞ receptor አላቸው። ቫይታሚን ዲ በቆዳችን ውስጥ ከኮሌስትሮል የሚመረተው የፀሐይ ብርሃን ስናገኝ ነው። ስለዚህ ከምድር ወገብ ርቀው የሚኖሩ ሰዎች በአመጋገባቸው በቂ ቫይታሚን ዲ ካላገኙ ወይንም የቫይታሚን ዲ supplement ካልወሰዱ በስተቀር የቫይታሚን ዲ እጥረት ሊያጋጥማቸው ይችላል። የቫይታሚን ዲ እጥረት ብዙውን ጊዜ በቀላሉ የሚታይ አይደለም፣ ምክንያቱም ምልክቶቹ ድብቅ ናቸው። ለዓመታት ወይንም ለአስርተ ዓመታትም ሊዳብሩ ይችላሉ። በቫይታሚን ዲ እጥረት የሚሰቃዩ አዋቂዎችም የጡንቻ ድክመት፣ የአጥንት መሳሳትና የአጥንት ስብራት የመጋለጥ እድላቸው ከፍ ያለ ነው። በልጆች ላይ ደግሞ የእድገት መዘግየትና የአጥንት መቅጠን ወይንም rickets ን ሊያስከትል ይችላል። በተጨማሪም የቫይታሚን ዲ እጥረት የበሽታ መከላከል አቅም መቀነስና የካንሰር ተጋላጭነት መጨመር ጋር የተያያዘ ሊሆን ይችላል። ስለሆነም ስብ አሳ፣ የእንቁላል አስኳል፣ እንጉዳይ እነዚህ ጥሩ የሆኑ የቫይታሚን ዲ ምንጭ የሆኑ ምግቦች ናቸው። አራተኛ፣ የቫይታሚን ቢ12 እጥረት። ቫይታሚን ቢ12 cobalamin በመባልም የሚታወቀው በውሃ ውስጥ የሚሟሟ ቫይታሚን ነው። ለደም መፈጠር እንዲሁም ደግሞ ለአንጎልና ለነርቭ ስራ አስፈላጊ ነው። በሰውነት ውስጥ ያሉ ሁሉም ህዋሳት በመደበኛነት ለመስራት ቢ12 ያስፈልጋቸዋል። ነገር ግን ሰውነታችን ማምረት አይችልም። ስለዚህም ከምግብ ወይም ደግሞ ከቫይታሚን supplement ማግኘት አለብን ማለት ነው። ቢ12 በበቂ መጠን የሚገኘው በእንስሳት ተዋጽኦች ውስጥ ብቻ ነው። ስለዚህ የእንስሳት ምርቶችን የማይመገቡ ሰዎች የቫይታሚን ቢ12 እጥረት የመጋለጥ ዕድላቸው ከፍ ያለ ነው ማለት ነው። ጥናቶች እንደሚያመለክቱት ከ80 እስከ 90% የሚሆኑ ስጋና የእንስሳት ተዋጽኦ የማይመገቡ ሰዎች በቫይታሚን ቢ12 እጥረት ሊሰቃዩ ይችላሉ። ከ20% በላይ የሚሆኑ አዛውንቶችም በዚህ ቫይታሚን እጥረት ሊሰቃዩ ይችላሉ። ምክንያቱም የቫይታሚን አወሳሰድ በእድሜ እየቀነሰ ስለሚሄድ ነው። የቫይታሚን ቢ12 በሰውነታችን አወሳሰዱ ማለት ነው ከሌሎች ቫይታሚኖች የበለጠ የተወሳሰበ ነው። በ intrinsic factor በሚባል ፕሮቲን ይወሰዳል። አንዳንድ ሰዎችም ይህ ፕሮቲን ስለሌላቸው የቫይታሚን ቢ12 መርፌዎች ወይም ደግሞ ከፍተኛ መጠን ያላቸውን supplement ኦች ሊያስፈልጋቸው ይችላል። የቫይታሚን ቢ12 እጥረት የተለመደ ምልክት megaloblastic የደም ማነስ ወይም ደግሞ megaloblastic anemia ሲሆን ይህም የቀይ የደም ሴሎችን የሚያሳድግ የደም መታወክ ነው። ሌሎች ምልክቶችም የአንጎል ስራ መዳከም እናም ከፍ ያለ homocysteine መጠን ሲሆን ይህም ለበርካታ በሽታዎች የመጋለጥ ምክንያት ነው። ስጋ፣ ዶሮ፣ አሳ፣ እንቁላልና የወተት ተዋጽኦች እንደ አጠቃላይ የቫይታሚን ቢ12 ምንጮች ናቸው። በአጭሩ ቫይታሚን ቢ12ን ከእንስሳት ከሚገኙ ውጤቶች ማግኘት ይቻላል። አምስተኛ፣ የካልሽየም እጥረት። ካልሽየም በሰውነት ውስጥ ላለ እያንዳንዱ ህዋስ አስፈላጊ ነው። በተለይም ፈጣን እድገት በሚኖርበት ጊዜ አጥንትና ጥርስን ያጠነክራል። ለአጥንት ጥገናም በጣም አስፈላጊ ነው። በተጨማሪም ካልሽየም እንደ መልእክት ማስተላለፊያ ሞለኪውልም ሆኖ ያገለግላል። ያለ ካልሽየም ልብ ጡንቻዎችምና እንዲሁም ደግሞ ነርቮች መስራት አይችሉም። በደም ውስጥ ያለው የካልሽየም ክምችት በጥብቅ ቁጥጥር የሚደረግበት ሲሆን ከመጠን በላይ የሆነ ማንኛውም ነገር በአጥንት ውስጥ ይከማቻል። የምትወስዱት መጠን አነስተኛ ከሆነ ግን አጥንት ካልሽየምን ይለቃል፣ ማለትም ወደ ደም ውስጥ ይጨምራል ማለት ነው። ለዚህም ነው የካልሽየም እጥረት በጣም የተለመደው ምልክት osteoporosis ወይንም የአጥንት መሳሳት የሆነው ማለት ነው። ይህም በአጥንት መቅጠንና እንዲሁም ደግሞ በቀላሉ በሚሰበር አጥንት የሚታወቅ ነው። ከባድ የካልሽየም እጥረት ምልክቶች በልጆች ላይ የአጥንት መቅጠን፣ rickets እና በተለይም በእድሜ የገፉ አዋቂዎች ላይ osteoporosis ን ያስከትላል። ካልሽየምን በዋነኛነት የምናገኘው ታዲያ በወተት ተዋጽኦች ውስጥ ነው። ስድስተኛ፣ የቫይታሚን ኤ እጥረት። ቫይታሚን ኤ ለሰውነታችን አስፈላጊ የሆነ ቫይታሚን ነው። ጤናማ ቆዳ፣ ጥርስ፣ አጥንትና የሴል ሽፋን እንዲፈጠርና እንዲጠብቅም ይረዳል። ከዚህም በተጨማሪ ለእይታም አስፈላጊ የሆኑ የአይን ቀለሞችን ወይም ደግሞ eye pigment ን ያመርታል። በአመጋገብ የሚገኙ ሁለት የተለያዩ የቫይታሚን ኤ አይነቶች አሉ። የመጀመሪያው preformed vitamin A ነው።
ሁለተኛው ደግሞ pro vitamin A ነው። Preformed vitamin A የምንለው የቫይታሚን ኤ አይነት እንደ ስጋ፣ አሳ፣ ዶሮና የወተት ተዋጽኦ ባሉ የእንስሳት ተዋጽኦች ውስጥ የሚገኘው ነው። Provitamin A ደግሞ እንደ ፍራፍሬና አትክልት ባሉ ከእጽዋት በሚገኙ ምግቦች ውስጥ ይገኛል። ሰውነታችን ወደ ቫይታሚን ኤ የሚቀይረው beta carotene በጣም የተለመደው የዚህ ማለትም የ provitamin A አይነት ነው። የቫይታሚን ኤ እጥረት ጊዜያዊም ሆነ ቋሚ የአይን ጉዳትን ሊያስከትል አልፎ ተርፎም ወደ አይነ ስውርነት ሊያመራ ይችላል። የቫይታሚን ኤ እጥረት የበሽታ መከላከል አቅምን ሊቀንስ እናም የሞት ቁጥርን ሊጨምር ይችላል። በተለይም በልጆችና በነፍሰ ጡር ወይም ደግሞ ጡት በሚያጠቡ ሴቶች ላይ የተለመደ ነው። በቂ የሆነ የዚህ ቫይታሚን መጠን መመገብ በጣም አስፈላጊ ቢሆንም ከመጠን በላይ preformed vitamin A ን መውሰድ መርዛማነትን ሊያስከትል ይችላል። ሆኖም ግን ይህ በ provitamin A ማለትም ለምሳሌ ማለት ነው beta carotene ላይ አይሰራም። እንደ አጠቃላይ ጉበት፣ እንቁላል እናም የወተት ተዋጽኦ ከእንስሳት እንዲሁም ደግሞ ብርቱካናማ ቀለም ያላቸው ፍራፍሬዎች፣ አትክልቶች እንደ ማንጎ፣ አቮካዶ፣ ፓፓያ ያሉ ምግቦች ከእጽዋት የሚገኙ ጥሩ የሆኑ የቫይታሚን ኤ ምንጮች ናቸው። ሰባተኛ፣ የማግኒዥየም እጥረት። ማግኒዥየም በሰውነት ውስጥ ቁልፍ ከሆኑ ማዕድናት አንዱ ነው። ለአጥንትና ለጥርስ አወቃቀር አስፈላጊ ከመሆኑም በላይ ከ300 በላይ ለሚሆኑ ኤንዛይሞች reaction ይሳተፋል። አነስተኛ ማግኒዥየም መጠን መውሰድና በደም ውስጥ ዝቅተኛ የማግኒዥየም መጠን መኖር እንደ አይነት 2 የስኳር በሽታ፣ metabolic syndrome፣ osteoporosis ካሉ በርካታ የጤና ችግሮች ጋር ይያያዛል። ዝቅተኛ ማግኒዥየም መጠን በተለይ ሆስፒታል በገቡ ታካሚዎች ዘንድ የተለመደ ነው። አንዳንድ ጥናቶች እንደሚያሳዩት ከ9 እስከ 65% የሚሆኑት የማግኒዥየም እጥረት አለባቸው። የማግኒዥየም እጥረት በበሽታ፣ በመድኃኒት አጠቃቀም፣ የምግብ መፈጨት ተግባር መቀነስ ወይም በቂ ያልሆነ የማግኒዥየም አወሳሰድ ምክንያት ሊከሰት ይችላል። ከባድ የማግኒዥየም እጥረት ዋና ዋና ምልክቶቹ ያልተለመደ የልብ ምት፣ የጡንቻ መኮማተር፣ እረፍት የሌለው የእግር ህመም፣ ድካምና ማይግሬን ያካትታሉ። ስለሆነም አቮካዶ፣ ለውዝ፣ የእህል ዘሮች፣ ሙዝ እነዚህ ጥሩ የማግኒዥየም ምንጮች ናቸው። እንደ አጠቃላይ እነዚህ በጣም የተለመዱ የማዕድናትና የንጥረ ነገር እጥረቶች ናቸው። የማንኛውም ንጥረ ነገር እጥረት ሊኖር ይችላል። ሆኖም ግን እነዚህ ንጥረ ነገር እጥረቶች በጣም የተለመዱ ናቸው። ህፃናት፣ ወጣት ሴቶች፣ አረጋውያን እንዲሁም የስጋ ተመጋቢ ያልሆኑ ሰዎች ለብዙ የንጥረ ነገር እጥረቶች ተጋላጭነታቸው ከፍተኛ ነው። የንጥረ ነገር እጥረትን ለመከላከል ምርጡ መንገድ ሙሉና በንጥረ ምግብ የበለጸገ ምግቦችን ያካተተ የተመጣጠነ ምግብን መመገብ ነው። ይሁን እንጂ በአመጋገብ ብቻ በቂ ማግኘት ለማይችሉ ሰዎች supplement ም አስፈላጊ ሊሆን ይችላል።